ይህ የሚቀርብላችሁ ፕሮግራም በጆይስ ማየር አገልግሎት ወዳጆችና አጋሮች የተደገፈ ነው።
በትክክል ተረድተነው እንዴት ማስወገድ እንዳለብን ማወቅ ይኖርብናል። በዓለም ሰዎች ቁጣን ተቀብለውታል፣ እንደ ችግርም አይቆጥሩትም። ክርስቲያኖች ግን ቁጣ እውነተኛ ችግር ሊሆን እንደሚችል በጊዜ ይገነዘባሉ። በዚህ ምሽት እንደ ክርስቲያን መዋጋት እንዴት እንደሚገባን እንማራለን። አያችሁ፣ በጦርነት ላይ ነን፣ እናም እንዋጋለን። ነገር ግን ዓለም ከሚዋጋበት በተለየ መንገድ መዋጋትን መማር አለብን። እናም ቁጣ መፍትሄ አይደለም። ስለ ቁጣ እናወራለን። ስንት ሰው ዛሬ እዚህ ከተሰበሰቡበት መካከል እንኳን ኢየሱስንም የሚወዱ በቁጣ እንደሚቸገሩ ብታውቁ ትገረማላችሁ። ቁጣ፣ መራርነት፣ ቁጭት አለባቸው። ለዚህም ምክንያቱ እጅግ ብዙ ነው። አንዳንዶች ይህንን ለብዙ ጊዜ ከመሸከማቸው የተነሳ እንዳለባቸው እንኳን አያውቁም። አሁን የምናስወግድበት ጊዜ ደርሷል። በትክክል ተረድተነው እንዴት ማስወገድ እንዳለብን ማወቅ ይኖርብናል። በዓለም ሰዎች ቁጣን ተቀብለውታል፣ እንደ ችግርም አይቆጥሩትም። ክርስቲያኖች ግን ቁጣ እውነተኛ ችግር ሊሆን እንደሚችል በጊዜ ይገነዘባሉ። ስለዚህም በምንም ነገር በተቆጣን ቁጥር የመኮነን ስሜት ይሰማናል። እኛም እንዲህ እናስባለን፣ እንደ ክርስቲያን እንዲህ ሊሰማኝ አይገባም። እኔም በዚህ ጎዳና አልፌያለሁ። አንድ ማለዳ ለመስበክ እየተዘጋጀሁ ነበር። ከብዙ ዓመታት በፊት ነበር። ቤተ ክርስቲያን ሴቶችን በማስተምርበት ወቅት ነበር። ምናልባት ከ25 ዓመታት በፊት ሊሆን ይችላል። እግዚአብሔር ስላስተማረኝ በመንገዴም ላይ ስላሳየኝ ነገሮች ሁሉ አመሰግነዋለሁ። እነዚህን ያስተማረኝን ለእናንተ እንዳካፍላችሁ ምናልባትም አንዳንዶቻችሁ ተራራው መዞር እንድታቆሙ እንድረዳችሁ እግዚአብሔር እድሉን ስለሰጠኝ አመሰግነዋለሁ። እና እኔና ዴቭ ተጨቃጨቅንና ብው አልኩ። እንደምታውቁት ቁጣና ስብከት አብረው አይሄዱም። እናም ደግሞ ጊዜ አልነበረኝም። ቤተ ክርስቲያን ሄጄ ለማገልገል የነበረኝ አንድ ሰዓት ብቻ ነበር። በመቶ የሚቆጠሩ ሰዎች ይጠብቁኛል። እኔ ደግሞ ተናድጃለሁ። እናም ደግሞ ስለተቆጣው የኩነኔ ስሜት ተሰማኝ። እናም በዚያች ቀን እግዚአብሔር ሕይወቴን የለወጠልኝን ነገር አሳየኝ። ኤፌሶን ምዕራፍ 4 ቁጥር 26 እና 27ን ከፈትኩ። ስለ ንዴት የሚያወራ ክፍል በመሆኑ ቢጨንቀኝ ወደዛ ከቼ ይሆን መንፈስ ቅዱስ መርቶኝ ይሆን ለይቼ አላወቅኩትም። ነገር ግን ከዚህ በፊት ባላየሁት መንገድ ተገለጠልኝ። እስኪ እንየው። እናም የእናንተንም ሕይወት ሊለውጥ ይችላል። ተቆጡ፣ ነገር ግን ኃጢአት አትግቡ። መልእክቱ ያለው እዚህ ውስጥ ነው። ወደ ሌላው እንቀጥላለን። እኔ ግን መገለጥ ያገኘሁት ከዚህ ቃል ነው። አትቆጡ አይልም፣ ከተቆጣችሁ አይልም፣ ስትቆጡ ነው የሚለው። ስትቆጡ ነው የሚለው። ሁላችንም የምንቆጣባቸው ጊዜዎች አሉ። ሁሌ ደግሞ ስህተት ላይሆን ይችላል።
አሜን።
አንዳንዴ ስህተት ሊሆን ይችላል። የማንም ጥፋት ባልሆነ ነገር ላይ ልትናደዱ ትችላላችሁ። ሰዎች ሲጎዱን፣ ራስ ወዳድ ሲሆኑ፣ የተለያዩ ነገሮች ሲያደርጉብን፣ ሲያመነጫጭቁን፣ ሲያስወሩብን፣ ውሸት ሲያስነግሩብን እንቆጣለን። ስለዚህ ችግሩ መቆጣቱ ላይ አይደለም፣ ከቁጣው የተነሳ የምታደርገው ነገር ነው። አያችሁ፣ በሕይወት አንድ ትምህርት ኖር ከጥቂቶች ዋና ትምህርቶች አንዱ ለሰዎች ለማስተላለፍ የምፈልገው አንድ ትምህርት፣ የክርስቶስን አካል የምጠቅምበት አንድ የሕይወት ትምህርት ቢኖር ስሜትህን ልትረዳው አትችልም፣ ድርጊትህን ግን ልትቆጣጠር ትችላለህ። አንድ ነገር ተሰማኝ ማለት በተሰማኝ መንገድ እርምጃ መውሰድ አለብኝ ማለት አይደለም። እግዚአብሔር የማይከበርበትን ነገር ማድረግ የለብኝም። በሌላ በኩል ማድረግ ያለብኝ ነገር ካለ ያንን ነገር የማድረግ ስሜቱ ባይኖረኝም ላደርገው እችላለሁ። ስሜቶች ይኖሩናል፣ እኛ ግን የስሜቶቻችን ንብረት አይደለንም። ስሜቶች አሉን፣ ግን ተለዋዋጭ ናቸው። ሳትፈልጓቸው ይመጣሉ፣ ስትፈልጓቸው ይሄዳሉ። ምን እያወራሁ እንደሆነ ስንቶች ገብቷችኋል?
እዩ፣ እሁድ ማታ ከራት በኋላ ምግብ ለመቀነስ እና ክብደትህን በ50 ፓውንድ የመቀነስ ስሜት ይመጣብሃል። የምለው ነገር ገብቷችኋል? ሰኞ ጠዋት ሲመጣ ስሜትህ እንደ ትናንቱ ምሽት አይደለም። ከዕዳ የመውጣት ስሜት ይመጣብናል። በዛው ሰዓት ደግሞ ብዙ ብር አውጥቶ መጠቀም ይሰማናል። ቤታችንን ማጽዳት ይሰማናል። ሶፋው ላይ ለጥ ብሎ መተኛትም ይሰማናል። አሜን። ለሁሉም ነገር ስሜቶች የማያስተማምኑና ተለዋዋጭ ናቸው። ስሜቶች አንዳንዴ ጥሩ፣ አንዳንዴ መጥፎ ናቸው። ስለዚህ ከሚገባው በላይ ትኩረት ልትሰጣቸው አይገባም። አለዚያ ትልቅ ችግር ውስጥ ልትገባ ትችላለህ። አንዳንዴ ደግሞ እንዲህ አስባለሁ። በስጋ ለሚሰማን ስሜት የምንሰጠው ትኩረት ብንቀንስ በመንፈስ ሊሰማን የሚገባው ስሜት ይበዛልናል። ስሜታችን፣ ስጋዊ ስሜቶቻችን ጸባያችንን መቆጣጠር የለባቸውም። አያችሁ፣ በጌታ ባልጠነከርኩባቸው ጊዜዎች ክርስቲያን ብሆንም ብዙ ጊዜ ማድረግ የሚሰማኝን ሁሉ አደርግ ነበር። ሰው ቢያናድደኝ እናደዳለሁ። ልካቸውን ለመንገር ቢሰማኝ ልካቸውን እነግራቸዋለሁ። ስለ እነሱ ማውራት ከተሰማኝ ስለ እነርሱ አወራለሁ። ለ3 ሳምንታት ቅጥር አበጅቼ እንድዘጋቸው ከተሰማኝ አደርገዋለሁ። በክርስቶስ ባደግኩ ቁጥር ግን ቃሉንም ይበልጥ በተረዳሁ ቁጥር የተሰማኝን በሙሉ ማድረግ ለእኔ እንዳልተፈቀደ መረዳት ጀመርኩ። ስሜቶች ራሳቸው ከኔ ዘወር ቢሉልኝ እፈልግ ነበር፣ ግን ሁልጊዜ ከኔ አይርቁልኝም። እግዚአብሔር መለወጥ የሚፈልገው ስሜቶቹን አይደለም። ከስሜቶቹ በላይ እኔ ብርቱ እሆን ዘንድ መለወጥ የሚፈልገው እኔን ነው። እንደ እግዚአብሔር ልጆች አንድ ነገር ማድረግ ያለብን ተቃውሞ ሁሉ ከእኛ እንዲነሳ መጸለይ ማቆም አለብን። ጳውሎስ የሰዎችን ችግር እንዲነሳ አልጸለየም። ጳውሎስ ችግራቸው እንዲወገድ የጸለየበትን ቦታ ልታገኙ አትችሉም። የመጣባቸውን ሁሉ በጸጋ መታገስ እንዲችሉ ጸልዮላቸዋል። ራሳቸው እንዲገዙ፣ ስነ ስርዓት እንዲኖራቸው፣ በሕይወታቸው ምንም ቢፈጠር ጸባያቸውን እንደ በፊቱ ምንም እንዳልተፈጠረ እንዲቀጥል ጸልዮላቸዋል። ይህ ለእኛ ችግር ነው። ምክንያቱም ምን እንደተሰማን ለሰዎች መናገር እንወዳለን። ይሰማኛል፣ አይሰማኝም፣ ይሰማኛል፣ አይሰማኝም፣ ኧረ ይሰማኛል፣ ይሰማኛል። ምን እንደሚሰማኝ ልንገርህ? እውነት ነው፣ የሚሰማንን ማወቅ አለብን። ስሜታችንን መቀበል አለብን። ነገር ግን እኛን እንዳይቆጣጠሩን መከላከል አለብን። ይህንን ጥቂት ልታስቡበት የሚገባ ይመስለኛል። ምክንያቱም ይህ በሰዎች ሕይወት ውስጥ ትልቅ ችግር ነው። ስሜቶችህ እንዳይቆጣጠሩህ ማድረግ ባወክበት መጠን ስሜቶችህ እየደከሙ ይመጣሉ። ምክንያቱም ማንኛውም ነገር በሕይወት የሚቆየው ስትመግበው ነው። ስለዚህ ነገሮችን መግደያው መንገድ መመገብ በማቆም ነው። ለእነሱ መሸነፍ ስታቆሙ በእናንተ ላይ ያላቸው ኃይል መድከም ይጀምራል። በአንድ ወቅት በጣም ከባድ የነበረው ነገር አሁን አይሆንም። ስለዚህ ሁላችንም ስሜት ይኖረናል። ነገር ግን ከእግዚአብሔር ቃል ጋር የሚጣላ ከሆነ የተስማማንን ማድረግ የለብንም። እመኑኝ፣ ነፃ ፈቃድ አላችሁ፣ መምረጥ ትችላላችሁ። እላችኋለሁ፣ ነፃ ፈቃድ አላችሁ፣ መምረጥ ትችላላችሁ። ራስን መግዛት የመንፈስ ቅዱስ ፍሬ ነው። ማንን እንድንገዛ የተሰጠን ይመስላችኋል? እንዴት ብሩህ እንደሆናችሁ አያችሁ? ቢያንስ በዚህ በኩል ያላችሁት። ስለዚህ እንድገመው፣ ራስን መግዛት የመንፈስ ቅዱስ ፍሬ ነው። ማንን እንድንገዛ የተሰጠን ይመስላችኋል? ሁላችሁ
አሜን።
ፈተናውን አልፋችኋል። ስለዚህ ምንም ላደርገው አልችልም፣ በጣም ከባድ ነው የምንለውን ማቆም አለብን። ይህንን እቀበላለሁ። አንዳንድ ስሜቶቻችን በተለይ ቁጣ ወደ ከፍተኛ ቁጣ እንዲዘልቅ ካደረጋችሁ ራሳችሁን መቆጣጠር ሊያስቸግራችሁ ይችላል። ለዚህ ነው ነገሮች ገና ሲጀምሩ ልንነቃ ያስፈልጋል። እያንዳንዱ ሐሳብ በአእምሯችን ምሽግ ከመስራቱ በፊት ልናስቆመው ይገባል። ዲያብሎስን ከጅምሩ ነው መቃወም። ገና ከጅምሩ ጠላት ሊፈትንህ ሲጀምር ከኃጢአት መሸሽ ያለብህ ያኔ ነው። በሉ እንጂ እኔን እንኳን አይጥለኝም ብላችሁ ለ3 ሳምንት በዙሪያው አትዙሩ። በተራራ ላይ እየተጓዘች እንደነበረች ትንሽ ልጅ እንዳትሆኑ። እች ልጅ እባብ ከመንገዷ ላይ ተቀምጦ ተመለከተች። እናም በጣም ብርድ ስለነበረ እባቡ ለመናት።
እባክሽ አንስተሽ ኮትሽ ውስጥ ክተችኝ፣ በጣም አይ እንደዛ አላደርግም አለች። እሱም ደግሞ እባክሽ አንሺኝ፣ በጣም በርዶኛል፣ እባክሽ ኮትሽ ውስጥ አስገቢኝ። ስለዚህ አንስታ ኮቷ ውስጥ ከተተችው። ከትንሽ ጊዜ በኋላ ነደፋት። እሷም ለምን ነደፍከኝ ትለው፣ ስታነሽኝ እኮ ማንነቴ ታውቂው ነበር ብሎ መለሰላት። ግድ የለም ቀስ እያልን መሄድ እንችላለን። ታውቃላችሁ፣ ለምሳሌ በድንገት ወደ ማመንዘር አትገባም። በማሽኮርመም ይጀምራል። ያገባሃት ሴት እንዲህ አይደለችም ከሚለው ሐሳብ ይጀምራል። እንዲህ አይደለሽም፣ አይደለሽም፣ አይደለሽም። ከአንዱ ወደ ሌላ ይሻገራል። ከአንዱ ወደ ሌላው ይሻገራል። ከቡና ወደ ቡና ቁርስ፣ ከቡና ወደ ቡና ቁርስ፣ ወደ ምሳ፣ ስለ አሳዛኝ መጥፎ ትዳርህ በዝርዝር ለሷ ወደ ማውራት። ይሁንና የዛሬ ትምህርት ሌላ ነው። አያችሁ፣ ገና እምላችሁ ከእንጭጩ መቅጨት የሚለውን አባባል ሰምታችኋል። በቃ እንደዛ ማድረግ ነው። ቶሎ እርምጃ መውሰድ የተሻለ ነው እና ገና ቁጣ ሲጀምርህ ፈጥነህ በፍጹም እንዲህም አልኖርበትም በል። አያችሁ፣ ቁጣ ካልተቆጣጠርነው በስተቀር ለነፍሳችን መርዝ ነው። ይህ አባባል መጣብኝ፣ ከልክ በላይ የተለጠጠ እንዳይደለ ተስፋ አለኝ። ነገር ግን መራርና ቁጭት ያለብን ከሆነ እናም በውስጠኛው ሰውነታችን ዘልቆ ገብቶ የተቀመጠ ከሆነ ቁጣ ካለብን በመንፈሳዊ ሕይወታችን ራሳችንን እንደ መግደል ነው።
አሜን።
በመንፈሳዊ ሕይወታችን ራስን እንደ መግደል ነው። ይህ ማለት ደህንነትን ታጣለህ ማለት አይደለም። ነገር ግን እግዚአብሔር በአንተ ሕይወት ሊሰራ የፈለገውን ሁሉ ይገለዋል። ቁጣ ምን መፍትሄ ያመጣል? በዛች ማለዳ እግዚአብሔር ወደ ኤፌሶን ምዕራፍ 4 ከቁጥር 26 እስከ 27 ሲወስደኝ ትልቅ ትምህርት ተማርኩ። ተቆጡ፣ ነገር ግን ኃጢአት አትስሩ። ስለዚህም እግዚአብሔር የሚለው ተቀጥቶ ኃጢአት አለመስራት የሚቻልበት መንገድ አለ ነው። ይህም የሚሆነው ቁጣ አንተን ከመቆጣጠሩ በፊት ምን ማድረግ እንዳለብህ መወሰን ነው። በመቀጠል እንዲህ ይላል። ስንቶቻችሁ ተቆጥታችሁ ታውቃላችሁ? እሺ፣ ትክክለኛ ሕዝብ ስለመሆኑ ለማረጋገጥ ነው። መልእክቴን መለወጥ ካለብኝ ለማረጋገጥ ነው።
አሜን።
ስትቆጡ ኃጢአት አትስሩ። ቁጥር 26 በቁጣችሁ ላይ ፀሐይ አይግባ። አያችሁ፣ ጠዋት ብትቆጡ ሙሉ ቀን አላችሁ። ነገር ግን ወደ አልጋ እየሄዳችሁ ከተቆጣችሁ ችግር ውስጥ ገብታችኋል። ቀልዱን እንተወውና በዚህ ስፍራ በግልጥ እያለ ያለው ስትቆጡ ፍትህ ሲዛባ ትቆጣላችሁ። ያም ኃጢአት አይደለም። እግዚአብሔር የሚለው ግን ጦርነታችሁን ለመዋጋት እኔ የተሻለ መንገድ አለኝ። እንደ ክርስቲያን እንዴት መዋጋት እንዳለባችሁ አስተምራችኋለሁ። ከመዳንህ በፊት ታደርግ የነበረውን አሁንም ከማድረግ ቁጣው እንዲቆጣጠርህ ፈቅደህ ከአፍህ መርዝ እየተፋህ ከሚሆነው ይልቅ እንዲህ ልትል ትችላለህ። እግዚአብሔር ሆይ እርዳኝ። ቁጣ የትም እንደማያደርሰኝ አውቃለሁ። አሜን። ይህ ስህተት እንደሆነ አውቃለሁ። በቁጣ እርምጃ አልወስድም። ራሴን እገዛለሁ። ሁኔታውን አንተ እንድትቆጣጠረው በአንተ እታመናለሁ። ምርጫ አለን። እግዚአብሔር ይመስገን ራሳችንን መጠበቅ አያስፈልገንም። አንዳንዶቻችሁ ራሳችሁን ከመጠበቅ ጡረታ መውጣት ያስፈልጋችኋል። በቃ ትልቅ ድግስ ደግሱና ጡረታ አውጡ። በዚህ ስፍራ ራሱን መጠበቅ፣ ሰዎች ስላደረጉበት ነገር ወይንም ስላልሰጡት ነገር የመልስ ምት ለመስጠት መሞከር የሰለቸው ሰው አለ? እርግጠኛ ነኝ በዚህ ስፍራ ወይንም ቴሌቪዥን እያዩ ካሉ ሰዎች መካከል ብዙ ዘመን በንዴት ኖሮ በዚህ መንገድ ሕይወቴን ለመኖር አልፈልግም የሚል ሰው አይጠፋም። እኔ ብዙ ቁጣ ነበረኝ። ለዚህም በቂ ምክንያት ነበረኝ። ቁጣ እኮ በቂ ምክንያት ሊኖረው ይችላል። ትክክለኛ ምክንያት ሊኖር ይችላል። እንዲህም ሆኖ ኢየሱስ እንዲህ ይላል፣ ለመቆጣት መብት የለህም፣ ምክንያቱም እንድትኖር የምፈልገው በዚህ መንገድ አይደለም። እኔ የተሻለ እቅድ አለኝ። እንደ ክርስቲያን እንዴት መዋጋት እንዳለብህ አስተምርሃለሁ። ስትቆጡ ኃጢአት አትስሩ፣ ቁጣችሁ ላይ ፀሐይ አይግባ። ለዲያብሎስ እድል ፈንታ አትስጡት። በቁጣ ስንቆይ ሰይጣን ወደ ሕይወታችን ገብቶ እንዲበጠብጠን የግብዣ ወረቀት እንደ መስጠት ነው። ቁጣ የአደጋ ጎረቤት ነው።
ደግሞም ልንገራችሁ፣ ዛሬ የምንኖርባት ዓለም ቁጡ ናት። እኔ ብጥብጡ፣ በዓለም ያለው ረብሻ እየጨመረ መሆኑ ያስገርመኛል። በዚህ አንድ ሳምንት እንኳን በዜና የሰማችሁት ነገሮች፣ በጩቤ መወጋት፣ በጥይት መምታት፣ ወጣቶች በባህር ዳርቻዎች እንደ እብድ ሆነው መታሰራቸው፣ እግር ኳስ ተመልክተው ቡድናቸው በማሸነፍ ከተማው የበጠበጡ ወጣቶች። እና ምን እየሆነ ነው? እግዚአብሔር ያሳየኝ አንዱ ነገር እኛ ሁላችንም እናውቀዋለን፣ እናንተም ታውቃላችሁ። በዓለም ውስጥ የከፋ የግብረ ገብ ዝቅጠት አለ። እናም የትም ቢሆን፣ እሺ፣ እንዲህ ልግለጠው፣ ግብረ ገብ በቀነሰ ቁጥር ስርዓት አልበኝነት፣ ብጥብጥ፣ ወንጀል ይበዛል። ሰዎች ነገራቸው ሁሉ ይበልጥ ያበደ እየሆነ ይመጣል። ስለዚህ ዛሬ በዓለም ላይ እግዚአብሔርን ከሁሉ ነገር ለማስወጣት እየተደረገ ያለው የማይረባ ነገር ፈጽሞ ፈሪሃ እግዚአብሔር የጎደለው ድርጊት በጣም አደገኛም ነው። ሰዎች ተስፋ የሚያደርጉት መልካም ነገር ያስፈልጋቸዋል። የለውጥ ተስፋ ያስፈልጋቸዋል። እግዚአብሔር የለም ብሎ ለሚያስብ ሰው ተስፋ የለውም። ምንም ተስፋ የለውም። ምን እንደማስብ ታውቃላችሁ? ይህ የመጣልኝ በዚህ ሳምንት ነው። እነዚህ ደም የሚያፈሱ ሰዎች ብዙዎቹ ቁጡና ተስፋ የሌላቸው ሰዎች ይመስሉኛል። ውጊያቸውን እንዴት ማሸነፍ እንደሚችሉ አያውቁም። የሚረዳቸው ማንም የላቸውም። ማንን ሄደው ማናገር አይችሉም። አሜን። ትክክል እንዳልሆኑ ያውቃሉ። በዚህም ተበሳጭተዋል። ብዙዎቹ ምናልባትም በግል የደረሰባቸው ክፉ ነገር አለ። ነገር ግን እግዚአብሔርን ስለማያውቁትና እግዚአብሔርም የእነሱን ጦርነት እንዲዋጋላቸው ምን ማድረግ እንዳለባቸው ስለማያውቁ ቁጣቸው እየጨመረ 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 ይመጣል። ያም ቁጣ ወደ ምሬት፣ መራርነት፣ ይቅር አለማለት፣ ኋላ ደግሞ ወደ ለየት ያለ አስፈሪ ቁጣ ይለወጣል። ከዛማ በቃ። የእስራኤል ጠላቶች በመጽሐፍ ቅዱስ ብዙ ጊዜ የእግዚአብሔርን እጅ በእነሱ ላይ ያዩ ስለነበር ጠላቶቻቸው ይፈሯቸው ነበር ይላል። ስለዚህ ባዶ ሃይማኖት ሳይሆን የተቀጣጠለና የተነቃቃ ህብረት ከእግዚአብሔር ጋር እንዳለን እርግጠኛ መሆን አለብን። ይህ ማለት እንድትሰሙኝ እፈልጋለሁ። ይህ ማለት ጨዋታ ማቆም አለብን። እንደ ክርስቲያን መቀለድ ማቆም አለብን። ነገሮችን በእግዚአብሔር መንገድ ለማድረግ ቁርጠኛ መሆን አለብን። ዛሬ ልንገራችሁ፣ ይህ ተቀባይነት የለውም። ቁጡና ክርስቲያን መሆን አብረው አይሄዱም። በፍጹም አብረው አይሄዱም። እንዲህ ልትሉኝ ትችላላችሁ፣ እኔ በምንም ነገር አልተቆጣሁም። ካልተቆጣችሁ ልንገራችሁ፣ ከጥቂቶቹ ብፁዓን መካከል ናችሁ። ስሙኝ፣ እኔ ይህንን ለብዙ ዓመት አድርጌዋለሁ። እንዴት አወቅሽ ብትሉኝ፣ ስሙኝ፣ እኔ ይህንን ለብዙ ዓመት አድርጌዋለሁ። እኔ የምላችሁ ይህ የመጀመሪያ ጊዜ አይደለም። እናም ስለ ቁጣ፣ ይቅር አለማለት፣
አሜን።
ፉክክር አስተምሬ ስጨርስ በዚህ የሚቸገሩና ጸሎት እንደሚፈልጉ ስጠይቅ በአዳራሹ ካሉ ሰዎች መካከል ቢያንስ 70% ያልተነሱበት አንድም ቀን ገጥሞኝ አያውቅም። ይህ የሚያሳየው ብዙ ቁጡ ክርስቲያኖች እንዳሉ ነው። እግዚአብሔር ለቁጣ የዘገየ እንደሆነ ይናገራል። አንድ መረዳት ያለባችሁ ነገር ሰላም ከሌለ ኃይል የለም። ሰላም በሌለበት ኃይል የለም። ኢየሱስ በማዕበሉ ላይ ኃይል የነበረው ወጀቡ ወደ ውስጡ እንዲገባ ስላልፈቀደ ነው። እንዲሁም ነገ ብዙ የምንነጋገራቸው ጉዳዮች አሉ። ቁጣን እንዴት ማስተዳደር እንደሚገባን እንጂ ቁጣ እንዳይውጠን ስለማድረግ ብዙ እንነጋገራለን። ያዕቆብ ምዕራፍ 1 ቁጥር 19። የተወደዳችሁ ወንድሞቼ ሆይ በዚህ ዛሬ ምሽት ይህን አስተውሉ። ሰው ሁሉ ለመስማት የፈጠነ፣ ለመናገር የዘገየ፣ ለቁጣም የዘገየ ይሁን። መጽሐፍ ቅዱስ እግዚአብሔር ለቁጣ የዘገየ እንደሆነ ይናገራል። የሰው ቁጣ የእግዚአብሔርን ጽድቅ አያመጣምና። በሌላ መንገድ ቁጣ፣ አዳምጡኝ፣ ቁጣ ለችግራችሁ መፍትሄ አይደለም። በዚህ ጉባኤ መካከል ማንም ሰው ችግሩን ለመቅረፍ በንዴት የሞከረ የለም። በንዴት የተሳካለት የለም።
ነገሮችን አያሻሽላቸውም። ይህ ደግሞ እጅግ የባሰ ችግር ነው። ለቁጣ የዘገየ፣ የመቀየም የዘገየ፣ ለመናደድ የዘገየ። እስኪ ሰዎች ሊያናዱን የማይችሉ ሰዎች እንሁን። በሕይወታቸው ምንም ቢፈጠር ጸባያቸውን እንደ በፊቱ ምንም እንዳልተፈጠረ እንዲቀጥል ጸልዮላቸዋል። ይህ ለእኛ ችግር ነው። ምክንያቱም ምን እንደተሰማን ለሰዎች መናገር እንወዳለን። ይሰማኛል፣ አይሰማኝም፣ ይሰማኛል፣ አይሰማኝም፣ ኧረ ይሰማኛል፣ ይሰማኛል። ምን እንደሚሰማኝ ልንገርህ? እውነት ነው፣ የሚሰማንን ማወቅ አለብን። ስሜታችንን መቀበል አለብን። ነገር ግን እኛን እንዳይቆጣጠሩን መከላከል አለብን። ይህንን ጥቂት ልታስቡበት የሚገባ ይመስለኛል። ምክንያቱም ይህ በሰዎች ሕይወት ውስጥ ትልቅ ችግር ነው። ስሜቶችህ እንዳይቆጣጠሩህ ማድረግ ባወክበት መጠን ስሜቶችህ እየደከሙ ይመጣሉ። ምክንያቱም ማንኛውም ነገር በሕይወት የሚቆየው ስትመግበው ነው። ስለዚህ ነገሮችን መግደያው መንገድ መመገብ በማቆም ነው። ለእነሱ መሸነፍ ስታቆሙ በእናንተ ላይ ያላቸው ኃይል መድከም ይጀምራል። በአንድ ወቅት በጣም ከባድ የነበረው ነገር አሁን አይሆንም። ስለዚህ ሁላችንም ስሜት ይኖረናል። ነገር ግን ከእግዚአብሔር ቃል ጋር የሚጣላ ከሆነ የተስማማንን ማድረግ የለብንም። እመኑኝ፣ ነፃ ፈቃድ አላችሁ፣ መምረጥ ትችላላችሁ። እላችኋለሁ፣ ነፃ ፈቃድ አላችሁ፣ መምረጥ ትችላላችሁ። ራስን መግዛት የመንፈስ ቅዱስ ፍሬ ነው። ማንን እንድንገዛ የተሰጠን ይመስላችኋል? እንዴት ብሩህ እንደሆናችሁ አያችሁ? ቢያንስ በዚህ በኩል ያላችሁት። ስለዚህ እንድገመው፣ ራስን መግዛት የመንፈስ ቅዱስ ፍሬ ነው። ማንን እንድንገዛ የተሰጠን ይመስላችኋል? እሺ፣ ሁላችሁም ፈተናውን አልፋችኋል። ስለዚህ ምንም ላደርገው አልችልም፣ በጣም ከባድ ነው የምንለውን ማቆም አለብን። ይህንን እቀበላለሁ። አንዳንድ ስሜቶቻችን በተለይ ቁጣ ወደ ከፍተኛ ቁጣ እንዲዘልቅ ካደረጋችሁ ራሳችሁን መቆጣጠር ሊያስቸግራችሁ ይችላል። ለዚህ ነው ነገሮች ገና ሲጀምሩ ልንነቃ ያስፈልጋል። እያንዳንዱ ሐሳብ በአእምሯችን ምሽግ ከመስራቱ በፊት ልናስቆመው ይገባል። ዲያብሎስን ከጅምሩ ነው መቃወም። ገና ከጅምሩ ጠላት ሊፈትን ሲጀምር ከኃጢአት መሸሽ ያለብህ ያኔ ነው። በሉ እንጂ እኔን እንኳን አይጠለኝም ብላችሁ ለ3 ሳምንት በዙሪያው አትዙሩ። በተራራ ላይ እየተጓዘች እንደነበረች ትንሽ ልጅ እንዳትሆኑ። እች ልጅ እባብ ከመንገዷ ላይ ተቀምጦ ተመለከተች። እናም በጣም ብርድ ስለነበረ እባቡ ለመናት። እባክሽ አንስተሽ ኮትሽ ውስጥ ክተችኝ፣ በጣም አይ እንደዛ አላደርግም አለች። እሱም ደግሞ እባክሽ አንሺኝ፣ በጣም በርዶኛል፣ እባክሽ ኮትሽ ውስጥ አስገቢኝ። ስለዚህ አንስታ ኮቷ ውስጥ ከተተችው። ከትንሽ ጊዜ በኋላ ነደፋት። እሷም ለምን ነደፍከኝ ትለው ስታነሽኝ እኮ ማንነቴ ታውቂው ነበር ብሎ መለሰላት። ግድ የለም፣ ቀስ እያልን መሄድ እንችላለን። ታውቃላችሁ፣ ለምሳሌ በድንገት ወደ ማመንዘር አትገባም። በማሽኮርመም ይጀምራል። ያገባሃት ሴት እንዲህ አይደለችም ከሚለው ሐሳብ ይጀምራል። እንዲህ አይደለሽም፣ አይደለሽም፣ አይደለሽም። ከአንዱ ወደ ሌላ ይሻገራል። ከቡና ወደ ቡና ቁርስ፣ ወደ ምሳ፣ ስለ አሳዛኝ መጥፎ ትዳርህ በዝርዝር ለሷ ወደ ማውራት። ይሁንና የዛሬ ትምህርት ሌላ ነው። አያችሁ፣ ገና እምላችሁ ከእንጭጩ መቅጨት የሚለውን አባባል ሰምታችኋል። በቃ እንደዛ ማድረግ ነው። ቶሎ እርምጃ መውሰድ የተሻለ ነው። እና ገና ቁጣ ሲጀምርህ ፈጥነህ በፍጹም እንዲህም አልኖርበትም በል። አያችሁ፣ ቁጣ ካልተቆጣጠርነው በስተቀር ለነፍሳችን መርዝ ነው። ይህ አባባል መጣብኝ። ከልክ በላይ የተለጠጠ እንዳይደለ ተስፋ አለኝ።